ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመራረጥናቸውን የጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። አርሰናል የቀድሞ ተጫዋቹን ለመመለስ ሀሳብ አለው። ክለቡ ደግሞ በክረምቱ ለተጫዋቹ 40 ሚሊዮን ዩሮ የሚያቀርብ ቡድን ካለ ተጫዋቹ አሳልፎ ለመስጠት ዝግጁ ነው። ምናልባት ይህንን ያልታሰበ ዕድል የአርሰናል ቦርዱ ሊጠቀምበት እንደሚችል የጀርመን ዜና ምንጮች አስታውቀዋል። በአርሰናል እየተከታተለው ያለው ፋቢያን ሩይዝ ከናፖሊ የቀረበለትን ኮንትራት ውድቅ አድርጓል። ሪያል ማድሪድና ባርሴሎና አማካኙን የማግኘት ፍላጎት አላቸው። ናፖሊ ከስፔናዊ ተጫዋች 25 ሚሊዮን ፓውንድ ይፈልጋልም እየተባለ ይገኛል። የሪያል ማድሪድ አጥቂ ካሪም ቤንዜማ የፈረንሳይ ብሔራዊ ቡድን አጋሩ የሆነውን ኪሊያን ምባፔ ወደ ስፔን ክለብ ቢመጣ ደስተኛ ይሆን እንደነበር አስታውቆ በስተመጨረሻ ግን በፓሪስ ሴንት ጀርሜን ለመቆየት ያሳለፈው ውሳኔ እንደሚያከብርም አስታውቋል። የ23 ዓመቱ አጥቂ ምባፔ በውድድር ዘመኑ መጨረሻ በፓርክ ደ ፕረስ ያለውን የኮንትራት ውል ቆይታ መጠናቀቁን ተከትሎ በነፃ ዝውውር ሎስ ብላንኮቹን እንደሚቀላቀል በሰፊው ሲነገር ቢቆይም በስተመጨረሻ ሳይጠበቅ በፈረንሳዩ ቱጃር ክለብ በተጨማሪ 3 ዓመት የሚያቆየውን የኮንትራት ውል ማራዘሚያ መፈረሙ ይታወሳል። ኪሊያን ምባፔ በተጠናቀቀው የውድድር ዘመን ለማውሪሲዮ ፖቼቲኖ በሁሉም ጨዋታዎች 39 ጎሎች አስቆጥሮ 21 ጎል የሚሆኑ ኳሶችን ማቀበል መቻሉ የሚታወስ ነው። የፍሬንች ሊግ ዋን የውድድር ዘመኑ ኮከብ ተጫዋች በመባል መመረጡም አይዘነጋም። በማንቸስተር ዩናይትድ እና በላይፕዚግ አጥቂ በሆነው ክሪስቶፈር ንኩንኩ ተወካዮች መካከል ጥሩ ግንኙነት አለ እየተባለ ይገኛል። የጀርመኑ ክለብ ተጫዋች በመሸጥ እቅድ የለውም። ዩናይትድ በሚቀጥለው ሳምንት ላይፕዚግ ይፋዊ ጥያቄ ሊያቀርብ ይችላል እየተባለም ይገኛል። ኔዘርላንድ አዲሱ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ በትናንትናው ዕለት በውሰት ተሰጥቶ የሚጫወተውን ቡድን ኖቲንግሃም ፎረስት ወደ ፕሪሚየር ሊጉ እንዲያድግ ትልቅ ሚና የተጫወተው ወጣት ተከላካይ አማካኝ ጄምስ ካራገርን በደንብ መመልከት ይፈልጋሉ። ቴንሃግ ካራገርን በቅድመ የውድድር ዓመት ጨዋታ ላይ ለመመልከት ያቀደ ሲሆን በድጋሜ በውሰት እንዲወጣ የሚወስን ከሆነ ለፕሪሚየር ሊግ ክለቦች መስጠት ይመርጣል። ትልቅ ስም ያላቸው የፕሪሚየር ሊግ ክለቦች ጋራገር በጥሩ የዝውውር መስኮት ለማስፈረም ጠይቀው የነበረ ቢሆንም ጋራገር ግን በኖቲንግሃም መቆየት ምርጫው ነው። አሁንም ሌስተር ሲቲ፣ ሳውዛምፕተን፣ ሊድስ፣ ኖቲንግሃም እና ሌሎች የፕሪሚየር ሊግ ክለቦች ጋራገርን በውሰት የማስፈረም ፍላጎት አላቸው። ጉዳዩንም በቅርቡ እየተከታተሉትም ይገኛል። የ30 ዓመቱ የመስመር ተጫዋች ሳዲዮ ማኔ ከሊቨርፑል ጋር በክረምቱ የዝውውር መስኮት እንደሚለያይ እርግጥ መሆኑ ይፋ እየተደረገ ይገኛል። ሳዲዮ ማኔ ከአውሮፓ ሻምፒዮንስ ሊግ ሽንፈት ማግስት የ6 ዓመት የመርሲሳይድ ቆይታ ማብቃቱን ለክለቡ ኃላፊ በመጪው ቀናት እንደሚያሳውቅ ገልጿል። ሴኔጋላዊ ኮከብ ተጫዋች በሊቨርፑል የአንድ ዓመት ብቻ ኮንትራት ሲቀረው ሊቨርፑል ተጫዋቹን በዘንድሮው የውድድር ዓመት ለመሸጥ እንደሚገደዱም ተዘግበዋል። ባየር ሙኒክ ማኔን ከሚፈልጉ ክለቦች በቀዳሚነት ሲቀመጡ ተጫዋቹ በቀጣይ ቀናት ስለ ቀጣይ ማረፊያው ያሳውቃል ተብሎ ይጠበቃል። በአሁኑ ሰዓት ባየር ሙኒኮች ይፋዊ ጥያቄ ለሳዲዮ ማኔ ያላቀረቡ ሲሆን ሊቨርፑሎች ከዝውውሩ 30 ሚሊዮን ፓውንድ በላይ እንደሚፈልጉም ተገልጿል። ሳዲዮ ማኔ በሊቨርፑል ቤት በቆየባቸው 6 ዓመታት ስድስት ዋንጫዎችን ማንሳት ችለዋል። የኢንተር ሚላኑ ክሮኤሽያዊ አማካኝ ኢቫን ፔሪሲች በነፃ ዝውውር ወደ ቶተንሃም የሚያደርገውን ዝውውር ለማጠናቀቅ ዛሬ የሕክምና ምርመራ እንደሚያደርግ ተዘግቧል። ኢቫን ፔሪሲች ከደቂቃዎች በፊት ወደ እንግሊዝ ያቀና ሲሆን የሕክምና ምርመራውን ካጠናቀቀ በኋላ የ2 ዓመት ኮንትራት ውል ከቶተንሃም ጋር የሚፈራረም ይሆናል እየተባለም ይገኛል። ማንቸስተር ዩናይትድን በተለይም በማክቶሚናይና በፍሬድ ላይ እምብዛም እምነት የሌለው ኤሪክ ቴንሃግ ሁለት አማካኞችን ለማስፈረም ፍላጎት ያላቸው ሲሆን ለዚህም ዋነኛ ኢላማቸው ፍራንክ ዲዮንግ እና ኒጎሎ ካንቴ ሲሆኑ የካንቴ ዝውውር የመሳካት እድሉ ዝቅተኛ ስለሆነ ዋነኛው replacement target ኣቸው ሜክሲኮዊ አማካኝ ኤዲሰን አልቫሬዝ ነው። ኤሪክ ቴንሃግ የአማካኙን የረጅም ጊዜ አድናቂ ሲሆኑ ለማንቸስተር ዩናይትድ በጣም አስደናቂ ፈራሚ ይሆናል የሚል እምነት አለው። ሆኖም አያክስ በዚህ ክረምት ብዙ ተጫዋቾቻቸውን ቡድኖቻቸውን ለቀው እንዲወጡ ግን ይሆናል የሚል እምነት አለው። ሆኖም አያክስ በዚህ ክረምት ብዙ ተጫዋቾቻቸውን ቡድናቸውን ለቀው እንዲወጡ ግን አይፈልጉም። ዩናይትድ እሱን ለማስፈረም በውሰት ስራዎች እየሰራ ይገኛል። አንድ ስላችሁ የምፈልገው ነገር አሁን ላይ ዩናይትድ ብዙ የዝውውር ጉዳዮች ከቀድሞ በተለየ መልኩ በዝምታ ነው ነገሮች ለመፈጸም እየሰሩ የሚገኙት። ይህንንም ፋብሪዚዮ አረጋግጧል።
የፈረንሳዩ ብሔራዊ ቡድን ዋና አሰልጣኝ ዲዲዮ ዴሾ በክረምቱ የዝውውር መስኮት የ28 ዓመቱ አማካኝ ፖል ፖግባ አስቸጋሪ ጊዜ ያሳለፈበትን የፕሪሚየር ሊግ ክለብ ማንቸስተር ዩናይትድ በመልቀቅ ወደ ሌላ ክለብ ያመራል የሚል ተስፋ እንዳለው አስታውቋል። አማካዩ በቀይ ሰይጣናቱ ቤት ያለውን የኮንትራት ውል ቆይታ በቀጣይ ወር መጨረሻ እንደሚጠናቀቅም ይታወቃል። የባቫሪያኑ ክለብ ባየር ሙኒክ ሴኔጋላዊውን international አጥቂ ሳዲዮ ማኔ በ34 ሚሊዮን ፓውንድ ከሊቨርፑል ለማስፈረም መቃረቡ ይፋ ተደርጓል። ቀዮቹ ለኮከባቸው ምትክ የ25 ዓመቱ ፈረንሳዊ international ኦስማን ዴምቤሌን ከባርሴሎና ለማስኮብለል እንቅስቃሴ መጀመራቸውም ተናግረዋል። አርሰናል ጀርመናዊ international ግብ ጠባቂ በርንድ ሌኖን ከፖርቹጋል ወደ ቤኔፊካ 8.5 ሚሊዮን ፓውንድ ለመሸጥ ንግግር መጀመሩ ይፋ ተደርጓል። የ30 ዓመቱ ግብ ጠባቂ መድፈኞቹ ቤት የቋሚነት ቦታውን በአሮን ራምስዴል መነጠቁን ተከትሎ በክረምት የሰሜን ለንደኑ ክለብ እንደሚለቅ አስቀድሞ በሰፊው ሲነገር እንደነበር ይታወሳል። ማንቸስተር ዩናይትድ እና ባርሴሎና የሊድስ ዩናይትድ ብራዚላዊ international የ25 ዓመቱን ራፊኒያ ከኤላንድ ሮድ ለማኮብለል ፉክክር ውስጥ መግባታቸውም ኤክስፕረስ የተሰኘው የወሬ ምንጭ ይፋ አድርገዋል። የቼልሲ የክረምት የዝውውር መስኮት እቅዶች። የምዕራብ ለንደኑ ክለብ ቼልሲ በአዲስ ባለሀብቶች እየተመራ በክረምቱ የዝውውር መስኮት ክለቡን ለማጠናከር የተለያዩ ተጫዋቾች ማስፈረም ይፈልጋል። ጁሊያን ኩንዴ የሴቪያው የመሀል ተከላካይ ከቼልሲ ጋር በግል ጥቅማጥቅም ረገድ ከስምምነት ላይ የደረሰ ሲሆን ሴቪያው የዝውውር ሂሳቡን በመጨመሩ ከስፔን ክለብ ጋር ቼልሲ ከስምምነት ላይ ባይደርስም ዝውውሩ በጥቂት ጊዜያት ውስጥ እንደሚጠናቀቅ ይጠበቃል። የቱሄል ሌላኛው የተከላካይ አማራጭ የላይፕዚጉ ጄኮስ ግራዶል ሲሆን ሌቪ ኮልዊል በሃደርስፊልድ ስኬታማ የውሰት ቆይታን ካሳለፈ በኋላ በቅድመ የውድድር ዓመት የሚያሳየውን እንቅስቃሴ ታይቶ የሰማያዊዎቹን ስብስብ እንደሚቀላቀል ይጠበቃል። በመስመር ተከላካይነት ቼልሲ ጁንዳን ስተርሊንግን የክለቡ የታዳጊ አካዳሚ ምሩቅ ወደ ቡድኑ የመቀላቀል እድል ቢኖራቸውም ሰርጂ ዴስት እና አሽራፍ ሀኪሚ ሌላኞቹ የቼልሲ የመስመር ተከላካይ የክረምቱ የዝውውር መስኮት እቅዶች መሆናቸውም ተገልጸዋል። ኦስማን ዴምቤሌ ከክርስቲያን ፑሊሲች፣ ሀኪም ዚያች ወይም ቲሞ ቨርነር አንዱ ከሰማያዊ የሚለያይ ከሆነ ኦስማን ዴምቤሌ ቼልሲ በነጻ የዝውውር መስኮት እቅድ እንዳላቸው ተዘግቧል። ቼልሲ ከኢንተር ሚላን እና ላይፕዚግ ጋር ያላቸውን መልካም ግንኙነት በመጠቀም ክሪስቶፈር ንኩንኩን አሊያም ላውታሮ ማርቲኔዝ የፊት መስመራቸውን ለማጠናከር የማስፈረም እቅድ ያላቸው መሆኑን ተገልጿል። ኮነር ጋላገር፣ ኤመርሰን፣ ቢል ጊልሞር፣ አርሚንጆና ብሮጃ የውሰት ቆይታቸው አጠናቀው ቼልሲን በቅድመ የውድድር ዓመት ዝግጅት ላይ የሚቀላቀሉ ተጫዋቾች ናቸው። የባየር ሙኒክ ፈረንሳዊ አማካኝ ኮሬንቲን ቶሊሶ ከባየር ሙኒክ ጋር ያለውን የኮንትራት ለማራዘም ያደረገውን ጥረት ባለመሳካቱ ከጀርመን ክለብ ጋር እንደሚለያይ ተገልጿል። የ27 ዓመቱ አማካኝ ከባየር ሙኒክ ጋር በጋራ ስምምነት መለያየቱ ተከትሎ በክረምት የዝውውር መስኮት በነፃ ወደ ፈለገው ክለብ ማቅናት የሚችል ይሆናል። የባየር ሙኒክ ፖላንዳዊ የፊት መስመር ተጫዋች ሮቤርት ሌዋንዶስኪ በቀጣይ የውድድር ዓመት ከጀርመኑ ክለብ ጋር ለመቀጠል እንደሚቸገርም ገልጿል። ሮቤርት ሌዋንዶስኪ ሲናገር ከባየር ሙኒክ ጋር በቀጣይ የውድድር ዓመት ለመቀጠል እቸገራለሁ። ስፔን ለመዝናናት ብቻ ሳይሆን ለሌሎች ነገሮች ጥሩ ሀገር ነች ሲልም ተደምጧል። የአርሰናሉ እንግሊዛዊ የመሀል ተከላካይ ቤን ዋይት በጋሬት ሳውዝጌት ጥሪ ተደርጎለት ለእንግሊዝ ብሔራዊ ቡድን ቢመረጥም ባጋጠመው ጉዳት ምክንያት ከስብስብ ውጭ መደረጉ ተዘግቧል። የእንግሊዝ ብሔራዊ ቡድን ከጀርመን፣ ጣሊያንና ሃንጋሪ ጋር ሁለት ጊዜ በቀጣይ ወደ ኔሽንስ ሊግ ጨዋታ ታከናውናለች። የኢንተር ሚላን የበላይ ጠባቂ ጁዜፔ ማሮታ በክረምት የዝውውር መስኮት በሮሜሉ ሉካኩና ፓውሎ ዲባላ ዝውውር ዙሪያ እንደማይቸኩሉ ገልጸዋል። ጁዜፔ ማሮታ ሲናገሩ በሮሜሉ ሉካኩና ፓውሎ ዲባላ የዝውውር ድርድር ዙሪያ አንቻኮልም፣ የኢቫን ፔሪሲች ውሳኔ እናከብራለን። በእንግሊዝ ፕሪሚየር ሊግ ላይ ራሱን መፈተን ይፈልጋል ሲልም ተደምጠዋል። የፒኤስጂው አርጀንቲናዊ የፊት መስመር ተጫዋች ሊዮኔል ሜሲ በቀጣይ የውድድር ዓመት የተሻለ እንቅስቃሴ በፈረንሳዩ ክለብ የማድረግ ፍላጎት እንዳለው ገልጸዋል። ሊዮኔል ሜሲ ሲናገር በቀጣይ የውድድር ዓመት በፒኤስጂ የተሻለ እንቅስቃሴ እንደማሳይ አምናለሁ። በክረምቱ የዝውውር መስኮት ምን እንደተፈጠረ ለመረዳት ተቸግሬያለሁ። ከባርሴሎና ጋር እለያያለሁ ብዬ አላሰብኩም ነበር ሲልም ተደምጧል። የምዕራብ ለንደኑ ክለብ ቼልሲ ራሻውን ቢሊዮነር ሮማን አብራሞቪች በቶድ ቦሊ ለሚመራው የባለሀብቶች ስብስብ ሰማያዊዎቹን በይፋ በ4.5 ቢሊዮን ፓውንድ መሸጣቸውም ተዘግቧል። አዲሶቹ ቼልሲ ባለቤቶች ቶድ ቦሊ፣ ሃንሰን ጆርጅዊስ ማርክ ዋልተንና ክሊር ካፒታል መሆናቸውም ተገልጿል። የቼልሲው አዲሶች ባለቤቶች በውሳኔ ድርሻቸው በኩል ደረጃ 25% መሆኑ የተገለጸ ሲሆን የሰማያዊዎቹ ከፍተኛ ድርሻ በክሌር ካፒታል እንደተያዘ ተነግረዋል። የቼልሲ ሽያጭ ሂደት መጠናቀቁን ተከትሎ በሰማያዎቹ የተጣሉ ማዕቀቦች በሙሉ መነሳታቸው ተዘግቧል። ቼልሲን ለመግዛት በአጠቃላይ 250 ባለሀብቶች ጥያቄ ቢያቀርቡም በመጨረሻ በቶድ ቦህሊ የሚመራው የባለሀብቶች ስብስብ ሰማያዎቹን መግዛታቸው ተረጋግጧል። ኢንተርናሽናል የፒኤስጂ ፊት መስመር ተጫዋች ሊዮኔል ሜሲ በፈረንሳይ ክለብ ደጋፊ ተቃውሞ ሲያስተናግድ ጥሩ ስሜት እንደማይሰማው ተገልጿል። ሊዮኔል ሜሲ ሲናገር የፒኤስጂ ደጋፊ በእኔ ላይ ተቃውሞ ሲያሰሙ በራሴ የምነግረው ልጆቼ ምን ይሰማቸውን ብዬ ነው። ልጆቼ ለሁኔታው ቅርብ እንዲሆኑ እና እንዲሰሙ አልፈለግም ሲልም ተደምጧል። የሰሜን ለንደኑ ክለብ አርሰናል የዓመቱ ምርጥ እጩ ተጫዋች በመባል ስድስት ተጫዋቾች ተመርጠዋል። በዚህም መሰረት ኤሚል ስሚዝ ሮው፣ ማርቲን ኦዴጋርድ፣ አሮን ራምስዴል፣ ቡካዮ ሳካ፣ ግራኒት ዣካና ቤን ዋይት በእጩ ዝርዝር ውስጥ የተካተቱ ተጫዋቾች ናቸው። ፍሬንክ ዲዮንግ በተመለከተ ያለው ሁኔታ አሁንም ላይ ተመሳሳይ ነው። በማንቸስተር ዩናይትድ ዝርዝር ውስጥ አሁንም ተካቷል። ችግሩ በተጫዋቹ በኩል ነው። እሱ ዩናይትድን ያከብራል፣ ነገር ግን በሻምፒዮንስ ሊግ በመጫወት ይፈልጋል። በዚህ ሳምንት ባርሴሎናዎች ምን ማድረግ እንደሚፈልጉና ለሚቀጥሉት እርምጃዎች በውሰት መገናኘት እና መወያየት አስፈላጊ ነው። ባርሴሎና ተጫዋቹን ለመሸጥ ይገደዳል። ንጎሎ ካንቴ በተመለከተ ቸልሲዎች ሙሉ ማራዘሚያን ይፈልጋሉ። ነገር ግን ኤሪክ ቴንሃግ የንጎሎ ካንቴን ትልቅ አድናቂ ነው እና የመልበሻ ክፍሉን አስተሳሰብ ሊለውጥ የሚችል አይነት ተጫዋች ተደርጎ ይታያል። በዚህ ክረምት በዩናይትድ እና ቁልፍ ቦታ ስለሚታይ ኤሪክ ቴንሃግ በተቻለ ፍጥነት የመሃል ተከላካይ ይፈልጋል። ፓው ቶሬስ ወደ ፕሪሚየር ሊጉ ለመዘዋወር ተዘጋጅቷል። በአሁኑ ጊዜ ንግግሮች አሉ፣ ነገር ግን በተቃራኒ ደረጃ ውስጥ የተወሰደ ምንም አይነት እርምጃ የለም። ዩናይትድ ለሁለተኛ የመሀል ተከላካይ ከ80 እስከ 90 ሚሊዮን ማውጣት ከባድ ነው። ዩናይትድ ለዳርዊን ኑኔዝም ቅርብ የሆኑ ሰዎች ጋርም ተገናኝተዋል። የማንቸስተር ዩናይትድ ክለብ መግለጫ ሰር ራልፍ ራንግኒክ። ራልፍ ራንግኒክ ባለፉት 6 ወራት ጊዜያዊ አሰልጣኝ በመሆን ላደረገው ጥረት ልናመሰግነው እንወዳለን። የጋራ ስምምነት አድርገናል። ራልፍ አሁን ላይ ሙሉ ትኩረቱ የኦስትሪያ ብሔራዊ ቡድን ማሰልጠን ነው። በኦልድትራፎርድ ሊኖረው የነበረው የአማካሪ ስራም አይቀጥልም። በቀጣይ የህይወት ምዕራፍ መልካሙን ሁሉ እንዲገጥመው እንመኛለን ሲሉም ተናግረዋል። የኦሌ ጉናር ሶልሻየር ስንብት ተከትሎ የማንቸስተር ዩናይትድ በቀረው የውድድር ዘመን በጊዜያዊ አሰልጣኝ እየመሩ የጨረሱት ጀርመናዊ አሰልጣኝ ራልፍ ራንግኒክ አስቀድሞ እንደተናገረው በቀጣይ ክለቡን በአማካሪ እያገለገለ እንደማይቀጥሉ አስታውቀው ከቀይ ሰይጣናቱ ጋር ሙሉ ለሙሉ እንደሚለያዩ መግለጫቸው ላይ የክብር ይፋዊ ድረገጽ አስነብበዋል። ዩናይትድ በራልፍ ራንግኒክ ስር በፕሪሚየር ሊጉ ስድስተኛ ሆኖ ማጠናቀቁ የሚታወስ ሲሆን በፕሪሚየር ሊጉም በአዲስ ፎርማት ከተዋቀረበት 1990-91 በኋላም ለመጀመሪያ ጊዜ ዝቅተኛውን ነጥብ ይዞ ለማጠናቀቅ መገደዱ አይዘነጋም። ራንግኒክ በቀጣይ የኦስትሪያን ብሔራዊ ቡድን የሚረከቡ ይሆናል። ዩናይትድ በዋና አሰልጣኝነት ከወር በፊት ሆላንዳዊን ጎልማሳ ኤሪክ ቴንሃግ በ2 ዓመት የኮንትራት ውል በቋሚነት መሾሙ የሚታወስ ነው። የቀድሞ ሆላንዳዊ ብሔራዊ ቡድን ተጫዋች ማርኮ ቫን ባስተን የአውሮፓ እግር ኳስ ማህበር እና የፊፋ እግር ኳስ ገንዘብ ለማግኘት ያልተገባ ድርጊት እያደረጉ እንደሚገኙ ገልጿል። ማርኮ ቫን ባስተን ሲናገር እኛ እግር ኳስ መመልከት ነው የምንፈልገው፣ ነገር ግን እየተመለከትን ያለነው ዘፋኝና ዳንሰኞችን ነው። የአውሮፓ እግር ኳስ ማህበር እና ፊፋ እግር ኳስ ገንዘብ ለማግኘት እየጣሩ ይገኛሉ። ይህንን ነገር ከእግር ኳስ ማስወጣት አለባቸው። እኛ የምንፈልገው የእግር ኳስ ጨዋታ መመልከት ነው ሲልም ተደምጧል። የሪያል ማድሪዱ ቤልጅየማዊ የመስመር ተጫዋች ኤዴን አዛርድ በቀጣይ የውድድር ዓመት ያለውን ለመስጠት ለሎስ ብላንኮቹ ደጋፊዎች ቃል መግባቱ ተገልጿል። ኤዴን አዛርድ ሲናገር በቀጣይ የውድድር ዓመት ለሪያል ማድሪድ ያለኝን ለመስጠት ተዘጋጅቻለሁ በማለት ለሪያል ማድሪድ ደጋፊዎች ቃል ገብተዋል። በዩናይትድ ከሚፈለጉ ተጫዋቾች መካከል አንዱ የሆነው ክሪስቶፈር ንኩንኩ ስለ ወደፊት ቆይታው ዙሪያ ይህንን ብለዋል። ፓሪስ ቤቴ ነው፣ የምወደው ክለቤ ነው። እኔ ለዝውውር ለሚመጡ ጉዳዮች በሬን አልዘጋም። በእግር ኳስ ሁሉም ነገር ይቻላል። በዓለም ላይ ላሉ ትልልቅ ክለቦች በእኔ ላይ ፍላጎት እንዳላቸው ማወቁ ጥሩ ነገር ነው። ነገር ግን አርቢ ላይፕዚግ እኔን ለማቆየት ሁሉንም ነገር ሲያደርግ ማየት እንደዛው በጣም ደስ ይለኛል ሲልም ተናግረዋል። የፒኤስጂው ፈረንሳዊ የፊት መስመር ተጫዋች ኪሊያን ምባፔ ማድሪድ የዝውውር ጥያቄም ውድቅ በማድረጉ ከፒኤስጂ ጋር ያለውን ኮንትራት ማራዘሙ ይታወሳል። ሪያል ማድሪድ ባሳለፍነው የአውሮፓ ቻምፒዮንስ ሊግ ድላቸውን ከደጋፊዎች ጋር ሲያከብሩ ኪሊያን ምባፔ በሎስ ብላንኮቹ ደጋፊዎች በተደጋጋሚ አስጸያፊ ስድቦች ሲሰነዘሩበት ተሰምተዋል። የሰሜን ለንደኑ ክለብ ቶተንሃም በቀጣይ የውድድር ዓመት በአውሮፓ ሻምፒዮንስ ሊግ ላይ መሳተፋቸውን በማረጋገጣቸው አንቶኒዮ ኮንቴ ቡድኑን ለማጠናከር የተለያየ ተጫዋች ማስፈረም ይፈልጋል። ፌሬዝ ፎስተን ከሳውዛምፕተን ጋር ያለውን ኮንትራት ሲጠናቀቅ ቶተንሃምን ለመቀላቀል መቃረቡ የተገለጸ ሲሆን ፔርሎ ጎሎኒ ወደ አታላንታው የውሰት ጊዜው በማጠናቀቅ እንደሚመለስም ተዘግቧል። ከአንቶኒዮ ኮንቴ ጋር በኢንተር ሚላን አብሮ የሰራው ኢቫን ፔሬሲች በነፃ ዝውውር ቶተንሃምን ለመቀላቀል የመጨረሻው ምዕራፍ ላይ ይገኛል። አንቶኒዮ ኮንቴ በመሀል ተከላካይ ላይ የቤን ዴቪስ ተፎካካሪ ተጫዋች የማስፈረም ፍላጎት ያላቸው ሲሆን አሌክሳንድሮ ባስቶኒና ጆስኮ ግራቫዶሊ በአንቶኒዮ ኮንቴ ዝውውር እቅድ ውስጥ የተካተቱ ተጫዋቾች ናቸው። ቶሪኖ የመሀል ተከላካይ ጌልሰን ብሬመን ሌላኛው የአንቶኒዮ ኮንቴ የተከላካይ አማራጭ እንደሆነም ተዘግበዋል። ቶተናም ለሶስተኛ ጊዜ አዳማ ትራኦሬን ለማስፈረም ሙከራ እንደሚያደርጉ እየተገለጸ ሲሆን አንቶኒዮ ኮንቴም የአማካኝ ክፍላቸውን ለማጠናከር ክርስቲያን ኤሪክሴንን እንደሚፈልጉትም ተገልጿል። የቀድሞ የአርሰናል ተጫዋች ቴሪ ሄነሪ መሐመድ ሳላህ ከአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ አስቀድሞ ስለ ተጋጣሚ ቡድን መናገር እንዳልነበረበት ገልጿል። ቴሪ ሄነሪ ሲናገር፣ ሁል ጊዜ እንደምለው ከፍጻሜ ጨዋታ በፊት ስለ ተጋጣሚ ቡድን ማውራት የለብህም። ከፍጻሜ ጨዋታ በፊት ስለ ተጋጣሚ ቡድን ካወራህ ጨዋታውን ማሸነፍና ግብ ማስቆጠር አለብህ። የመሐመድ ሳላህ ድርጊት የተሳሳተ ነበር ሲልም ተደምጧል። በአውሮፓ ሱፐር ካፕ ዋንጫ የአውሮፓ ቻምፒዮንስ ሊግ አሸናፊና የአውሮፓ ሊግ አሸናፊ የሚገናኙ ሲሆን የሻምፒዮንስ ሊግ አሸናፊው ሪያል ማድሪድ ከአውሮፓ ሊግ አሸናፊው ፍራንክፈርት ጋር August 19 ይገናኛሉ። በ49ኛው የአውሮፓ ሱፐር ካፕ ጨዋታ የጀርመኑ ክለብ ፍራንክፈርት ሲሳተፍ የመጀመሪያው ሲሆን ሪያል ማድሪድ ግን ሰባተኛ ጊዜ በውድድሩ ላይ በመሳተፍ አራት ዋንጫዎችን አግኝቷል። ፍራንክፈርትና ሪያል ማድሪድ ለፍጻሜ ሲገናኙ ይህ ለሁለተኛ ጊዜ ነው። እንደ አውሮፓውያን አቆጣጠር ከ62 ዓመት በኋላ ሪያል ማድሪድ እና ፍራንክፈርት ተገናኝተዋል። ሮቤርት ሌዋንዶስኪ ስለ ወደፊቱ ሲናገር መረጃ ለመስጠት ጊዜ ይመጣል፣ ብዙ ሳይቆይ ብዙ ማለት ይቻላል ሲል ተናግረዋል። ባርሴሎና ከወኪሉ ፒዛ ሃቪ ጋር እየሰራ ቢሆን በ3 ዓመት ኮንትራት ተስማምቷል ተብለዋል። ባየርንን እየጠበቁም ነው እየተባለም ይገኛል። የቼልሲው ይፋዊ ድረገጽ እንዳስነበበው ቲያጎ ሲልቫ በቼልሲ ያሳለፈው ሁለተኛ የውድድር ዘመን በስታምፎርድ ብሪጅ እንደ መጀመሪያ የውድድር ዘመን ውጤታማ ባይሆንም ተሸናፊ ተብሎ ሊጠራ አይችልም ብለዋል። ሲልቫ በውድድር ዘመኑ መገባደጃ ላይ ከቼልሲ ጋር የአውሮፓ ሱፐር ካፕ እና የዓለም የክለቦች ዋንጫን በማንሳት በሁለት የሊግ ካፕ እና የኤፍኤ ካፕ ፍጻሜ ጨዋታ ላይ ተሳትፏል። ለኦሬሊየን ቹአሜኒ ስምምነት ቁልፍ ሳምንት ቀርቷል። ሪያል ማድሪድ በሳምንት መጨረሻ ከሻምፒዮንስ ሊግ ፍጻሜ በፊት እና በኋላ ከክለቡ ጋር ከተጫዋቹ ጋር አዲስ ግንኙነት ነበረው። ሊቨርፑል እና ፓሪስ ሴን ጀርሜን በሂደት ላይ ናቸው። ሪያል አሁን በቀጥታ ከሞናኮ ጋር እየተነጋገረም ይገኛል። ጁልስ ኩንዴ ወደ ቼልሲ ለመዘዋወር ሲል የጀርመኑን ክለብ ሌላ የፕሪሚየር ሊግም ክለብ ጥያቄ ውድቅ አድርጓል ተባለ። ቼልሲ ለኩንዴ የ4 ዓመት ኮንትራት አቅርቦለታል። እናም በዚህ ሳምንት ዝውውሩ በለንደን ከተማ በቼልሲና በሴቪያ ተወካዮች መካከል በሚደረግ ስብሰባ እንደሚጠናቀቅ ተስፋ እናደርጋለን ብለዋል። አርሰናል ጀርመናዊ international ግብ ጠባቂ በርንድ ሌኖ ለፖርቱጋል ክለብ ቤኔፊካ 8.5 ሚሊዮን ፓውንድ ለመሸጥ ንግግር መጀመሩ ይፋ ተደርጓል። የ30 ዓመቱ ግብ ጠባቂ በመድፈኞቹ ቤት በቋሚ ቦታ በአሮን ራምስዴል መነጠቁን ተከትሎ በክረምቱ የሰሜን ለንደኑ ክለብ እንደሚለቅ አስቀድሞ በሰፊው ሲነገር እንደነበር ይታወሳል። ከዚህ ቀደም ወደ ፖርቹጋል ሪከርድ ፖርቹጋል የእሱ ዝውውር መፈጸም አይቀርም ሲል ዘግቦ ነበር። ዳርዊን ኑኔዝ በ85 ሚሊዮን ዶላር ማንቸስተር ዩናይትድ ለመቀላቀልም ተስማምቷል እየተባለም ይገኛል። ሌስተር ሲቲዎች በውሰት ለኖቲንግሃም ፎረስት ተሰጥቶ እየተጫወተ የሚገኘው ጄምስ ጋራገርን የማስፈረም ፍላጎት አላቸው። ሊድስ ዩናይትድ እና ሳውዛምፕተን ጨምሮ ብዙ የፕሪሚየር ሊግ ቡድኖች የተከላካይ አማካኙን ለማስፈረም ይፈልጋሉ።
ኤሪክ ቴንሃግ ስለ ተጫዋቹ የወደፊት እጣ ፈንታ ውሳኔ ከማድረግ በፊት በመጀመሪያ በቅድመ ውድድር በሚደረጉ ጨዋታዎችና ልምምዶች ሊገመግሙ አስበዋል። ሌስተሮችም የኤሪክን ውሳኔ ለመጠበቅ ፈቃደኛ ናቸው እና ጋላገር በብራንደን ሮጀርስ የኢላማ ዝርዝር ውስጥም ይገኛል። ፋብሪዚዮ ሮማኖ ቅርብ ሰዓት ይፋ እንዳደረገው ሳዲዮ ማኔ በክረምቱ ከሊቨርፑል እንደሚወጣ ተረጋግጧል። ቀዳሚ ተጫዋች ፈላጊና የዝውውር እየመራ ያለው ክለብም ደግሞ የጀርመኑ ባየር ሙኒክ ነው። ሳዲዮ ወደዛ የሚዘዋወር ከሆነ የሰርጅ ናብሪ ቆይታ አጠራጣሪ ውስጥ ይገባልም እየተባለ ይገኛል። ሰላም፣ ለሰዓቱ ያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲደርሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።